እሰይ እሰይ ተወለደልን፣ ምክንያት ሆነን ለመዳናችን።
እሰይ እሰይ ተወለደልን፣ ምክንያት ሆነን ለመዳናችን።
ከዚህ ጋር አያይዤ ወደ ዋና ከዚህ ላይ ማለት በደንብ እንድትገልጸው የፈለጉት point የገና በዓል አከባበር ሃይማኖታዊ ይዘቱ ምን ይመስላል? ትውፊቶቹ፣ ባህላዊ ልምምዶች ይታያሉና አሁን አሁን የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት በዓል ሳይሆን የሚከበረው like የገና አባት፣ የገና ዛፍ፣ ሳንታ ክላውስ የመሳሰሉ ነገሮች ናቸው። ከዚህ ጋር ተያይዞ ምንድን ነው ትውፊቶቹ፣ ባህላዊ ልማዶቹ ከመጽሐፍ ቅዱስ ጋርስ አይጋጭም ወይ? ፓስተር፣ ይሄ ምን ይመስላል? እንዴት ታየዋለህ?
በጣም ጥሩ። በጣም የሚገርምህ አንድ ታሪክ ልንገርህና በዛ ታሪክ ውስጥ ምናልባት እንግዲህ አሁን ለምናወራው ነገር ይጠቅመናል ብዬ ስለማስብ ነው። በኡጋንዳ ሀገር ውስጥ አንድ የውጭ ዜጋ ይመጣና ኢንጂነር ነው፣ መጥቶ አንድ ስራ ሲሰራ የሆነች አራት ማዕዘን የሆነች የሚሰራት ነገር አለች እና ያችን ሊሰራ ፈልጎ slab ይሞላል፣ የኮንክሪት ማለት ነው። እና በዛ አካባቢ የነበሩ እነዚህ ቀበሮች በጣም ያስቸግሩትና ከሰራ በኋላ ሲሄዱ በሌሊት መጥተው ሲራመዱበት ኮንክሪቱ ተበላሸበት። ከዛ ምን አደረገ? አንድ ሰው አመጣና አስጠበቀ። ሌሊቱን እንዲጠብቅ አደረገ እና ያንን ያደረገበት ምክንያት እነዛ ቀበሮች እየመጡ ስላስቸገሩት እንዳይበላሽ በማሰብ ነው። እና በዛ መሀል በንጋታው ተጠርቶ ያንን ሀገር ለቆ ይሄዳል። የሚገርም ከዛ በኋላ ያቺ ቦታ መጠበቅ ጀመረች። ጠዋትና ማታ እያደረጉ፣ ጠዋትና ማታ እያደረጉ መጠበቅ ጀመሩ። በቃ በመሳሪያ ነው የሚጠብቁት። ለረዥም ዓመት ከጠበቁ በኋላ ድንገት አንድ ቀን አንድ ሰው ለምንድን ነው ይሄ ቦታ የሚጠበቀው ብሎ ጥያቄ አቀረበ። ጥያቄ ሲያቀርብ እንደዚህ አሉት፣ አይ ይሄንን የሰራው ሰው ማታ ላይ ጠባቂ እንዲሆን አዟል ብለው አሉ። ከዛ በኋላ ያ ሰው ከረዥም ዓመት በኋላ ሲጠየቅ ምንድን ነው እኛ ጠዋትና ማታ ይሄንን ቦታ እየጠበቅን ነው። አሁን አንዳንድ ሰው የሚጠብቀው ሰውዬ አያውቅም፣ ግን ይጠብቀዋል። ስለምን እንደሚጠብቀው አያውቅም። እና ብዙ ሰው ምን ይላል፣ ይሄ ቦታ የሆነ ነገር ቢኖረው ነው የሚጠበቀው ብለው ያስቡ ነበር። በኋላ ሲጠየቅ ምን አለ? ቀለል አድርጎ ነገራቸው። እኔ ቀበሮ ስላስቸገረኝ ማታ ላይ እንዲደርቅ ስለተፈለገ ሰው እንዲጠብቅ ነው ያደረግኩት እንጂ ምንም አይነት እዛ ቦታ ላይ special ነገር የለውም አለ። አየህ፣ በመጠበቅ በመጠየቃቸው እውነቱን አወቁ። ባይጠይቁ ኖሮ ደግሞ ያ ልምድ ሆኖ ዝም ብሎ ይጠብቁ ነበር። By the way የረዥም ዓመት ነው የጠበቁት። ይሄ ትክክለኛ ታሪክ ነው እየነገርኩ ያለሁት። እና በዚህ በበዓል ውስጥ በዓልን በማክበር አንዳንድ ነገሮች መጽሐፍ ቅዱሳዊ ያልሆኑ ነገሮች አሉ። ግን ሲወርድ ሲዋረድ ይመጣና አንድ ነገር ተደጋግሞ ሲደረግ ልክ እንደ ባህል ከእንደገና ደግሞ እንደ እምነት ይወሰድና ከዛ በኋላ ምን ይደረጋል ማለት ነው?
ይቀጥላል።
ይቀጥላል። አሁን ያ የሚያደርገው ሰውዬ ለምንድን ነው የምታደርገው ብለህ ብትጠይቀው አባቶቼ ስላደረጉት ነው ብሎ ነው የሚናገረው። ስለዚህ ይሄ የገና በዓል ለምሳሌ ቅድም ብለሃል፣ በስጦታ በተለያየ ነገር የሚደረግ አይደለም። ግን ያው ከ Western የቀዳ ነው ያየ ነው ማለት ሲደረግ ያየ ነው ነገር ነው እና ብዙ ጊዜ ከመጽሐፍ ቅዱስ ጋር የሚጋጭ ነገር ይደረጋል። ለምሳሌ ስለ ዛፍ ብንወስድ ዛፉ ለምንድን ነው የሚደረገው? እኛ ቤት ውስጥ ብዙ ጊዜ ዛፍ አናደርግም። ለረዥም ዓመት አላደረግንም ዛፍ። ምክንያቱ ምን ነበረ? እነዚህ pagan የሚባሉ እምነት የነበራቸው፣ እምነት የላቸውም፣ ግን ምንም ነገር ሲያደርጉ በእምነት ደረጃ ያደርጉታል። እምነት የላቸውም ግን እና እነዛ ሰዎች በክረምት ወይም ደግሞ በ winter ዛፍ እያደረጉ የሆነ እንደ እንቁላል የተለያዩ apple እያደረጉ ዛፍ ያደርጉ ነበረ እና ያ ነገር የመጣው ከ pagan እምነት pagan ን ከሚከተሉ ሰዎች የመጣ ነው እና ምንም አይነት መጽሐፍ ቅዱስ ላይ background የለውም። ስለዚህ አሁን ስለ ዛፍ ብንጠየቅ በአራተኛው ክፍለ ዘመን የነበሩ እነዚህ pagan ኦች ነበረ የሚያከብሩት የነበረው። ያንን ነገር ሲያከብሩት ሰዎች እንደ ልማድ ቅድም እንዳልኩ ተቀብለው ማድረግ ጀመሩ። የሚደረግ የነበረው ደግሞ በክረምትና Christmas በሚደረግበት ጊዜ ነበር። በዛ ጊዜ ውስጥ ስለሚደረግ አሁን ምን ተጠጋጋ ማለት ነው? እነዛ ሰዎች እምነት ስለሌላቸው ያንን ነገር ያደርጉ ነበረ። ልክ እንደ ጣዖት፣ ልክ ምንድን ነው ያንን tree አድርገው በጣም ይቅርታ እንግዲህ ይህንን ቃል ስጠቀም፣ አንዳንድ ቦታ ላይ እኛ ሀገር ላይ ዛፍን ቅቤ ይቀባሉ።
ያው እውነታም ስለሆነ ምንም ችግር የለም።
አዎ፣ እና ያንን ቅቤ መቀባታቸው ከባህል እምነት የመጣ ነው። ልክ እንደሱ በ western ኡ እንደዛ ነበር የሚደረገው። ስለዚህ በአራተኛው ክፍለ ዘመን ይደረግ የነበረው ነገር upgrade እየሆነ እየሆነ መጥቶ ያንን አሁን ልክ እንደ Christmas ተደርጎ በየቤታቸው ያደርጉታል። ያ ማለት እንዳልኩ ረዥም ጊዜ አላደረግንም እኛ Christmas በቤታችን ዛፍን አንተክልም ነበር። በተለይ ባለቤቴ ይህን ካወቀች ጊዜ ጀምሮ ዛፍ አታደርግም ነበረ። ልጆቼም ያውቁ ነበረ። ከዛ በኋላ ግን አሁን ሰዎች Christmas ን tree ውን ለማድረግ እንደ ጌጥ፣ ቤትን እንደ ማሳመሪያ፣ ለምሳሌ ቤታችን ላይ አበባ እናደርጋለን። እነዚህ አበባዎች ዝም ብለን ቤታችንን ለማሳመር ለማስጌጥ እናደርጋለን። በዛ መንፈስ ከሆነ it's okay። ግን Christmas ነው ብለን ያንን ነገር የምናደርግ ከሆነ የማንን ነገር እያካሄድን ነው ማለት ነው። ያ pagan የሚባለውን በአራተኛው ክፍለ ዘመን የነበረውን ያንን ባህል ወይም ደግሞ እነዚህ ሌላ የሚያመልኩትን ነገር እሱን ነው ተከትለን እየመጣን ያለ ነው።
ወደዛ ነው።
ስለዚህ ብዙ የሚጋጩ ነገሮች አሉ። ለምሳሌ መጽሐፍ ቅዱስ ላይ እንደዚህ የሚል ሀሳብ አለ። ኢየሱስ ክርስቶስ በተወለደበት ጊዜ ወደ ከተማ ወደ ቤተልሔም ሄደ ይላል። ሄደ ይላል እንጂ በአህያ ሄደ የሚል አልተጻፈም። ስለዚህ አሁን ፊልሙን ስናይ በአህያ ጭነዋት ነው የሚሄዱት እና አሁን ያ አህያ መጽሐፍ ቅዱስ ላይ አልተጻፈም። ግን በዛን ዘመን ምናልባት transportation በአህያ ሊሆን ይችላል፣ በፈረስም ሊሆን ይችላል የሄዱት፣ ግን አህያን አስቀምጠዋል። እና አንዳንድ ነገሮች መጽሐፍ ቅዱስ ያልሆኑ ግን የተደረጉ ነገሮች አሉ። ስለዚህ በዚህ በዛፉ ሁኔታ እንደዛ ነው። ሌላው ደግሞ ይሄ ስለ ሳንታ ብናይ ሳንታ የሚባለው ሰው ሰውየው ስሙ ኒኮላስ ይባላል። ሳንታ ኒኮላስ ነው የሚባለው። እና ይሄ ሰው እናትና አባቱ ሲሞቱ ንብረት ነበራቸውና ያወርሱታል። እሱ ደግሞ ምን አደረገ? እንትን አደረገ፣ መርዳት ጀመረ። ገንዘብ ለሌላቸው ሰዎች፣ ለድሆች Christmas በሚከበርበት ጊዜ እየዞረ ያደርግ ጀመረ። አሁን ይሄ ሳንታ የሚባለው ሰውዬ by the way bishop ነው፣ bishop ነበረ እና ንብረት ነበረው። ምን ያደርግ ነበር? ስጦታ ይሰጥ ነበረ። በየቤቱ እየሄደ ለድሆች ስጦታ ያደርግ ነበር እና ያንን ነገር ካደረገ በኋላ እሱ ከሞተ በኋላ የእሱን ፈለግ ተከትለው ሳንታ አድርገው ማለት ነው በየቤቱ ስጦታ ይሰጣሉ። ለዚህ ነው ልጆች ስለ ሳንታ ሲያስቡ ምን ያስባሉ መሰለ? በሌሊት መጥቶ ስጦታ ሰጠ እንደዚህ የሚል ልክ ለልጆች የተደረገ ነገር አለ። ግን ያ ኒኮላስ የሚባለው ሰውዬ bishop ነው። ሲያደርግ በቃ ያ በልምድ ነው ብዙ ነገሮች እንጂ ምንም አይነት መጽሐፍ ቅዱሳዊ background የለውም።
ከዛ የመጣ ነው አመሰግናለሁ ፓስተር። እዚህ ጋር ማያይዤ የገና ዛፍ ወይም በእንግሊዝኛው Christmas tree የሚባለው ማለት ነው በክርስትና እምነት ውስጥ ምን አይነት መንፈሳዊ ትርጉም አለው? ያ ማለት በአውሮፓ ሆነ በሰሜን አሜሪካ እንዲሁም ደግሞ በሀገራችን ጽድም ሆነ ሌላ ተክል artificial ጽድም ሊሆን ይችላል ማለት ነው እና የተለያዩ ሰዎች እየተሸጠም ይገኛል፣ እየተገዛም የሚገኝበት አቅጣጫ ላይ ነውና የተለያዩ አንዳንድ ክርስቲያኖችም ቢሆን ማለት ነው በቤታቸው ይህን ነገር ይጠቀሙታል እና ይሄ ምንድን ነው? በቤታቸው እያደረጉት ጣዖትን ከማምለክ ጋር አይገናኝም ወይ?
እንዳልኩ ነው ቅድም፣ ለምናደርግበት motive ይለያል። ለምሳሌ እንዳልኩ እኛ ቤት ላይ ለረዥም ጊዜ አልተደረገም። ከዛ በኋላ ግን ሰዎች እንደምን ይወስዱታል? Christmas ን ቤትን እንደማድመቂያ። ለምሳሌ አንዳንድ ቦታ ስትሄድ፣ I don't know፣ እዚህ አላየሁም፣ እንግዲህ አሁን ነው በዓሉን ማከብረው ማለት ነው። እና ቤታቸው ላይ ይሄ መብራት decor ያደርጉና ዛፉ የለም ግን decor ያደርጋሉ። ቤታቸው ላይ መብራት ብልጭ ድርግም የሚል መብራት እንደዚህ ያደርጋሉ። የሳንታን ነገር ያስቀምጣሉ። መብራት ነው በቃ ያሸበርቃሉ። አሁን ያንን በምን ደረጃ ነው ከተባለ ቤትን ለማድመቅ ውበት እንዲኖረው በቤታችን አበባ እናስቀምጣለን። ለምሳሌ ያንን በተመለከተ ካደረግን ጣዖት አይደለም። ከዛ ባሻገር ግን አውቀንም ሳናውቅም የምናደርግ ከሆነ ግን በጣም ከባድ ነው። በተለይ ደግሞ እዚህ ሀገር ልጅ ሆኜ እናቴ Christmas ስናከብር ያው የዛፍ ዛፍ ከተደረገ በኋላ ጥጥ ይደረግ ነበር እና ልጅ ሆኜ አንድ ጥያቄ ጠየኳት። ጥጡ ምንድን ነው ብዬ ጠየኳት። ከዛ እንደዚህ አለች፣ ይሄ ጥጥ በረዶን represent ሊያደርግ ነው ብላ አሳቀችኝ። እና ጥጥ እንዴት ከመቼ ጀምሮ ነው በረዶ የሚሆነው? አያ አንዳንድ ጊዜ የኛ ያልሆነውን ባህል ተከትለን፣ ለምሳሌ ጥጥ ለምንድን ነው የሚደረገው ብዬ ስጠይቃት ነው የነገረችኝ። ጥጡ የሚደረግበት ያ ነገር በ winter ስለሚደረግ፣ በበረዶ ጊዜ ስለሚደረግ በረዶን represent ለማድረግ ነው ብላ አስረዳችኝ። እና በተለይ ደግሞ በዚህ ዘመን ትንሽ በሰለጠነው ጊዜ እንደ አማኝ ያ ነገር ያስፈልጋል ብዬ አላምንም።
እውነት ነው ፓስተር፣ አመሰግናለሁ። በደንብ ገልጸዋል። ከዚያ አያይዘ ወደ መጨረሻው ነው እንግዲህ የምንሄደው። ፓስተር ከ Apostle ዳኒ ጋር ከተዋወቃችሁ ወይም አብራችሁ ከነበራችሁ I think ከ19 ዓመት በላይ ሆናችሁ፣ ያው እንግዲህ Apostle ዳኒ የምታውቁት ታውቁታላችሁ እና ከሱ አያይዘ ከሱ ጋር አብራችሁ ለዛ ለረዥም ዘመናት ስትቆዩ እማረሰው የምትለው ገጠመኝ ካለ፣ ያው ከገና ጋርም የተያያዘ ሊሆን ይችላል። ያው ለተመልካቾቻችን የምትናገረው ካለ።
ያው እንግዲህ ሁል ጊዜ አጋጣሚ አለ። ግን ያው በ Christmas ጊዜ ብዙ ጊዜ Christmas የሚከበረው Christmas ሲሆን transportation የለም። የመንግስት ስራ ሁሉ ነገር ዝግ ነው። ትራንስፖርት የለም። ያው በግል መኪና ነው የምትንቀሳቀሰው እና ማንም ሰው ከቤቱ አይወጣም። በዓሉ እንዴት ነው የሚከበረው? ብዙ ሰው ከቤተሰብ ጋር አብሮ አንድነት ሆኖ አይወጣም። ምክንያቱም ትራንስፖርት የለም፣ ምንም እንቅስቃሴ የለም። እንቅስቃሴ ስለሌለ ሁሉ ሰው ቤቱ ነው የሚያከብረው እና I don't know፣ ጊዜውን አላስታውስም፣ ግን አንድ Christmas እሁድ ቀን ዋለ። እሁድ ቀን ዋለ እና ብዙ ጊዜ ያው እሁድ ሲሆን ስራም የለም፣ ትራንስፖርትም የለም፣ ምንም ነገር የለም። ስለዚህ church መዘጋት አለበት። እሱ ግን ምን አረገ? No, no, no፣ church መዘጋት የለባትም፣ ሰው ከፈለገ በእግሩ መምጣት ይችላል። እና ኧረ ይሄ ነገር እኛ እንግዲህ ውጭ አክብረን አናውቅም። ያው ሁል ጊዜ Christmas ሲባል ቤት ውስጥ ስለሆነ no, no, no፣ እንዳውም እዛ church ነው የምናከብረው አለ። Church ተከፈተ እና የመጀመሪያ Christmas ቤት ውስጥ ሳይሆን church ውስጥ አከበርን። እያከበርን እያመለክን ያው የእሑዱ ፕሮግራም አይቀርም በማለት ማለት ነው። እና ያ ትዝታ አለኝ። ብዙ ሰው አኮረፈ፣ ግን መተን አመለክን እና መልካም ትዝታ ያለኝ ከሱ ጋር ይሄ ነው እንግዲህ።
ፓስተር አመሰግናለሁ። ብዙ ነገር በጣም ለእኛ የሚጠቅም ነገር እንዲሁም ለተመልካቾቻችን በጣም expensive ወይም ምንድን ነው የሚባለው የሚያንጽ ነገር እንደገለጽክልን እና እንዳስተማርከን ተስፋ አደርጋለሁ። ለተመልካቾቻችን ማስተላለፍ የምትፈልገው ነገር ካለ?
Okay፣ ያው እንግዲህ Christmas ን ከእናንተ ጋር አብሬ እያከበርኩ ነው ያለሁት። ነገር ግን ለመጀመሪያ ጊዜ ከ15 ዓመት በኋላ ከቤተሰቦቼ ውጭ ሆኜ Christmas ን ከእናንተ ጋር እያከበርኩ ነው ያለሁት እና ያው የማስተላልፈው መልእክት እንኳን አደረሳችሁ፣ እንኳን ለጌታችን ለኢየሱስ ክርስቶስ ልደት በዓል በሰላም አደረሳችሁ እያልን ፕሮግራማችንን እንግዲህ ማስተላልፈው መልእክት ይሄ ነው ማለት ነው። Stay blessed.
Thank you ፓስተር። ውድ ተመልካቾቻችን፣ በቤታችሁ ናችሁ በቴሌቪዥን መስኮት ለምትከታተሉን ውድ የዊነርስ ዋይ ቲቪ ተመልካቾቻችን ከፓስተር ሳሚ ጋር የነበረን ቆይታ ይህን ይመስል ነበር። ከቀሪው የበዓል ፕሮግራም ጋር አብራችሁን ቆዩ።
እሰይ እሰይ ተወለደልን፣ ምክንያት ሆነን ለመዳናችን።
እሰይ እሰይ።